ባገኝ ደግሞም ባጣ አልጠረጥርህም፣ ባጋጠመኝ እድል ዕጣ። አንተማ ጌታ ነህ፣ ቢሆንልኝ ባይሆንልኝ አባ ወድሃለው፣ ካንተ ፍቅር ምን ሊለየኝ?
በኢየሱስ ተቀመጡ። እንግዲህ እንዲህ ለመጸለይ አላሰብኩም። ለምን የጌታ መንፈስ ወደዚህ አይነት ጸሎት እንደከተተኝ አላቅም። እግዚአብሔር ነገር አለው። አሜን። እግዚአብሔር ስራ አለው። አሜን። አዎ፣ እዚህ ከተማ ያስቀመጣችሁ ለስራ ነው። በዓላማ ነው ያመጣችሁ። ኢየሱስ ጌታ ነው። ስለዚህ ጌታ መልካም ነው። አሁን ያነበብነው ኢያሱ ምዕራፍ 10 ከቁጥር 1 ጀምሮ ስታነቡት ክፍሉ የሚያወራው ስለ ጦርነት ነው። የጦርነት ምዕራፍ ነው። የጦርነቱ ምክንያት በኢያሱ ምዕራፍ 9 ላይ የገባዖን ሰዎች የሚባሉ አሉ። እነዚህ የገባዖን ሰዎች ራሳቸውን ቀይረው መጥተው ከኢያሱ ጋር ቃል ኪዳን አደረጉ። ጎረቤት ናቸው፣ አካባቢ ያሉ ሰዎች ናቸው። ከሩቅ እንደመጡ አርገው ከኢያሱ ጋር ቃል ኪዳን ፈጸሙ። ከኢያሱ ጋር ቃል ኪዳን እንዲገቡ ወይም እንዲፈጽሙ ያደረጋቸው ሕያው የሆነ የሚሰራ አምላክ ከነ ኢያሱ ጋር ስላለ ነው። የነ ኢያሱ አምላክ ሰማይና ምድርን የፈጠረ አምላክ፣ ታላላቅ ታምራቶችን ያደረገ አምላክ እንደሆነ ስላወቁ፣ ኤርትራ ባህርን የከፈለ፣ ሕዝቡን ከባርነት ያወጣ አምላክ እንደሆነ ስላወቁ፣ ከነሱ ጋር በመጠጋት ራሳቸውን ለማኖር ለማቆየት ስላሰቡ አምላክ ካለው ሕዝብ ጋር ቃል ኪዳን ገቡ። እንግዲህ ቃል ኪዳኑ በአጭር ቃል ምን ማለት ነው? የኔ ጠላት ያንተ ጠላት ነው ማለት ነው። የኔ ወዳጅ ያንተ ወዳጅ ነው ማለት ነው። ቃል ኪዳኑ ይሄ ነው። እኔን የሚወጋኝ አንተንም ይወጋል ማለት ነው። ስለዚህ በዚህ ቃል ኪዳን ምክንያት፣ ያው ታሪኩን ስለምታውቁት፣ ኢያሱ ከ3 ቀን በኋላ እነዚህ ሰዎች አታለውት ቃል ኪዳን እንደገቡ አወቀ። እግዚአብሔር ግን አንድ ጊዜ ቃል ኪዳን ገብተሃልና በዛው ቀጥል አለው። እንዳትነካቸው፣ እንዳትገላቸው፣ በዛው ቀጥል ብሎ ለኢያሱ አስጠነቀቀው። በኋላ ኢያሱ እነሱን በመካከላቸው ማኖር ጀመረ። ለሚቀርበው መስዋዕት ውሃ የሚያመጡና እሳት የሚቆሰቁሱ አድርጎ ያንን ስራ ሰጣቸው። አሁን በዚህ ቃል ኪዳን ምክንያት አምስት ነገስታቶች በጋራ ሆነው የገባዖን ሰዎችን ለመውጋት መጡ። ለምን? የገባዖን ሰዎች ከኢያሱ ጋር ቃል ኪዳን ማድረጋቸውን ሰምተው፣ ግልጽ ነው። በዚህ reason ሊወጓቸው መጡ። እንግዲህ አምስት ነገስታት በኢየሩሳሌም ንጉሥ መሪነት የገባዖን ሰዎችን ለመውጋት ሲመጡ፣ የገባዖን ሰዎች ከኢያሱ ጋር ቃል ኪዳን ስለገቡ ለኢያሱ መልእክት ላኩ። አምስት ነገስታቶች ሊወጉን እየመጡ ነውና ቃል ኪዳን ስላለን ናና ከኛ ጋር ተዋጋ ብለው ላኩ። ኢየሱስ ጌታ ነው። ቃል ኪዳን ስለነበራቸው ኢያሱ የመዋጋት ግዴታ አለበት። ስለዚህ የነ ኢያሱ ካምፕ የነበረው ጌልጌላ ላይ ነው። ከጌልጌላ የገባዖን ሰዎችን ለማገዝ ተነሱ። ትናንት እንደነገርኳችሁ ኢያሱ የገባዖን ሰዎችን ለማገዝ ሲነሳ ገና ጉዞ ሲጀምር እግዚአብሔር ለኢያሱ ቃል ተናገረው። በእጄ አሳልፌ ሰጥቻቸዋለሁና አትፍራ አለው። ክብር ለኢየሱስ ይሁን። ስለዚህ ምን ማለት ነው? ኢያሱ already ቃል ተቀብሎ ነው የወጣው። እግዚአብሔር እነሱን አሳልፎ እንደሰጠው ተናግሮት ነው የወጣው። እና እግዚአብሔር ስለተናገረ፣ ቃል ስለሰጠ፣ ውጊያው ሲጀመር፣ ጦርነቱ ሲጀመር እግዚአብሔር ከላይ የበረዶ ድንጋይ መላክ ጀመረ። ክብር ለኢየሱስ ይሁን። በጣም አደገኛ ውጊያ ነው ውጊያው። እና ውጊያውን ጠላት መቋቋም አልቻለም። ጠላት ውጊያውን መቋቋም ያልቻለው ከሰማይ ትልልቅ የበረዶ ድንጋይ እየመጣ የጠላትን ራስ መምታት ጀመረ። ይሄ supernatural war ነው። Normal war አይደለም። ውጊያው ሰው ከሰው ጋር የሚዋጋው ብቻ አልነበረም። ውጊያው ፈጣሪ የተሳተፈበት ነበር።
እግዚአብሔር የነበረበት ውጊያ ነበር ውጊያው። ኢየሱስ ያድናል። ዝም ብላችሁ ብታስቡት ከላይ የበረዶ ድንጋይ መጥቶ የጠላትን አናት ሲመታ ራሳቸውን ከበረዶ ድንጋይ ይጠብቁ ወይስ ከነ ኢያሱ ሰይፍ ይጠብቁ? ኬቱ? ራሳቸውን ከበረዶ ድንጋይ ለመጠበቅ እንዲህ ማለት አለባቸው። እንዲህ ካላላችሁ ከላይ የሚመጣ የበረዶ ድንጋይ በእናንተ አቅጣጫ መምጣቱ በምን ታያላችሁ? እንዲህ እንዳይሉ እነ ኢያሱ ከዚህ ይወጓቸዋል። ምክንያቱም እንዲህ ሲሉ እነ ኢያሱን አይጠብቁም። እንደገና ከነ ኢያሱ ጋር ሊዋጉ ሲሉ ከላይ ይመታሉ። አጣብቂኝ ውስጥ ገቡ። ክብር ለኢየሱስ ይሁን። እንዋጋለን ብለው የወጡ ጠላት አማራጭ ስላጡ መሸሽ ጀመሩ። እማያዋጣው ነው ውጊያው። እግዚአብሔርና ሰው በጋራ ሆኖ የሚዋጋው ውጊያው ነው። ስለዚህ ማሸነፍ አይቻልም። ወታደሮቻቸው መሞት ጀመሩ። እንደውም ኢያሱን 10 ሄዳችሁ ስታነቡት የነ ኢያሱ ሰይፍ ከገደለው ይልቅ የበረዶ ድንጋይ የገደለው በለጠ ይላል። ይሄ በሕይወታችን እውነት ነው። እኛ ከሰራነው ይልቅ እግዚአብሔር የሰራው ይበልጣል። በነ ኢያሱ ሰይፍ ከሞተው ይልቅ እግዚአብሔር በላከው የበረዶ ድንጋይ የሞተው በለጠ። ስለዚህ ኢያሱ ሁለት ገሎ 10 ሞቶ ያገኛል። ኢያሱ ሁለት ይገላል፣ የበረዶ ድንጋይ ስምንት ይጨምራል። ሕይወት እንዲህ ሲሆን ደስ ይላል። እናንተ ትንሽ ሰርታችሁ እግዚአብሔር ብዙ ሲባረካችሁ፣ እግዚአብሔር ያለበት ነገር፣ እኛ ትንሽ ተንቀሳቅሰን ብዙ ሲሳካልን እኔ ደስ ይላል። እነ ኢያሱ ትንሽ ተዋግተው ብዙ ይገላሉ። ለምን? እግዚአብሔርም ከነሱ ጋር ስላለ። ኢየሱስ ያድናል። እግዚአብሔር አብሮ ስላለ። እና እነ ኢያሱ የገደሉትን ብቻ አይደለም የሚቆጥሩት፣ ያልገደሉትም ነው። ያልገደሉትንም ሞቶ ያገኛል። ግን ማን እንደገደለ ያውቃሉ። ማን እንደሰራ ያውቃሉ። አንዳንዴ ያልደከምንበት ነገር ተሰርቶ ስናይ አንደናበርም። የሰራውን እናውቃለን። ከእኛ ጋር ያለች የእግዚአብሔር እጅ አለች። አንዳንዴ ከእኛ ትጋት በላይ የሆነ success እግዚአብሔር ይሰጠናል። ይሄን መች አረኩት? እኔ እኮ ይሄን የሚያክል አልሮጥኩም፣ ይሄ እንዴት ሆነ የምንልባቸው። ስለዚህ በውጊያው መካከል ጠላት መቋቋም ስላልቻለ፣ ስለተመታ፣ የአምስቱ ሰራዊት ነገስታቶች ሜቄዳ የሚባል ሰፈር ሄዱና አንድ ዋሻ ውስጥ ተሸሸጉ። ሊዋጉ የወጡ ናቸው የተሸሸጉት። የተሸሸጉት ተሸሽገው ሊያዋጉ አይደለም። ውጊያው ካቅማቸው በላይ ስለሆነ ነው። ጠላቶቻችሁ እንደዚህ ይሁኑ። ሊዋጋችሁ የወጣ ከእግዚአብሔር አብሮነትና ከእግዚአብሔር መስራት የተነሳ በጌታ በኢየሱስ ስም ይሸሸግ። ይሄ የሚገርም ታሪክ ነው። ተሸሸጉ፣ ፈሩ። በኋላ የእስራኤል ወታደሮች በዋሻው አካባቢ ሲያልፉ አምስቱ ነገስታቶች ተሸሽገዋል። አምስት ውሃ ትሰጡኝ? አምስት ውሃ እስቲ ስጡኝ፣ ወይ አምስት እንትን ስጡኝ። ምን ውሃም ባይኖረው ችግር የለም። ኤፍዬ እንካ። ና ይዘህ ችግር የለም። Thank you. 10 አላልኩም። ስንት ነው? እሺ፣ thank you. ስንት ነገስታት አለን? በነገራችን ላይ ስለምንጸልይ ነው። በዚህ ላይ ነው የምንጸልየው ዛሬ። አምስት ነገስታቶች፣ ይሄ ዋሻ ነው፣ ተሸሸጉ ማለት ነው። በነገራችን ላይ አምስት ሰራዊት አላልኩም፣ መሪዎቹ ማለት ነው። አዛዦቹ ናቸው የተሸሸጉት። ተዋጊዎቹ አይደለም የተሸሸጉት፣ አዋጊዎቹ ናቸው የተሸሸጉት። እና የኢያሱ ሰራዊቶች አዩአቸውና ወደ ኢያሱ ሮጠው መጡ። ኢያሱ፣ አምስቱ ነገስታቶች በመቄዳ ዋሻ ተሸሽገዋል ብሎ ነገሩት።
ኢያሱ የሚገርም አዋጊ ነው። የሚገርም የጦር ሰው ነው። ምን አላቸው? በቃ ያሉበትን ዋሻ በትልልቅ ድንጋዮች ዝጉት አለ። በምን ልዝጋው? በጌታ አምጣ። ጌታ ይባርክ። ዛሬ ለዚህ ነው ኮት የለበስከው። እና በትልልቅ ድንጋዮች ዝጉት አለና እንደገና ገፍተው ይወጣሉ ብሎ ስለጠረጠረ በውጭ በኩል ደግሞ ሰዎች ይቆሟል፣ ይጠብቋቸው አለ። ከዛ እናንተ አትዘግዩ፣ ወደ ጦርነቱ ቶሎ ተመለሱ። ምን ማለት ነው? ሰራዊት ስላለ ቶሎ ሄዱና ከሰራዊቱ ተዋጉ አለ። ይሄ ስትራቴጂ የሚገርም ነው። ኢያሱ ግደሏቸው አላለም፣ አቆዩአቸው ነው ያለው። ዋሻውን በትልልቅ ድንጋይ ዝጉት ነው ያለው። ምንድን ነው ኢያሱ እያደረገ ያለው ካላችሁኝ፣ ተዋጊውንና አዋጊውን ነው የለየው። ከኔ ጋር ናችሁ? በጥሩ አማርኛ ለማስቀመጥ ሰራዊት አለ፣ የሰራዊቱ አዛዦች አሉ፣ መሪዎች አሉ። ተዋጊ አለ፣ አዋጊ አለ። በጥሩ አማርኛ ነው። ተንቀሳቃሽ አለ፣ አንቀሳቃሽ አለ። ስለዚህ ኢያሱ ምንድን ነው ያለው? አንቀሳቃሾቹን ለማሸነፍ ተንቀሳቃሾቹን፣ ተንቀሳቃሾቹን ለማሸነፍ አንቀሳቃሾቹን ተቆጣጠሯቸው ነው ያለው። ሰማችሁኝ? ምን ማለት ነው? አንቀሳቃሹ በቁጥጥር ስር ከዋለ ተንቀሳቃሹ ምሪት የሚሰጠው አያገኝም። ተንቀሳቃሹ አቅጣጫ የሚሰጠው አያገኝም። ተንቀሳቃሹ እንዲያርግ የሚለው አያገኝም። ስለዚህ ተንቀሳቃሹን በቀላሉ ማሸነፍ ይቻላል። መቼ? አንቀሳቃሹን መቆጣጠር ከተቻለ፣ አንቀሳቃሹን መያዝ ከተቻለ፣ አንቀሳቃሹን ማቆም ከተቻለ ተንቀሳቃሹን መቆጣጠር ይቻላል ነው ስትራቴጂው። ይሄ በጣም የሚሰራ ስትራቴጂ ነው። በብዙ የእግዚአብሔር ቃል አስደግፌ ያሳያችኋለሁ። የትኛውም የሚንቀሳቀስ ነገር ካያችሁ ያንን የሚንቀሳቀሰውን ነገር የሚያንቀሳቅስ የሆነ ነገር አለ። ሰማችሁኝ? For example፣ ዛፍ ሲንቀሳቀስ ካያችሁት የማታዩት ንፋስ ምን እያደረገው ነው? እያንቀሳቀሰው ነው። ስለዚህ ንፋሱን መቆጣጠር ካልተቻለ ዛፉን ማስቆም አይቻልም። ንፋሱን መቆጣጠር ሳይቻል ዛፉን ለማስቆም መሞከር ድካም ነው። ስለዚህ ኢያሱ የሚመሩትን፣ የሚያዙትን፣ የሚያንቀሳቅሱትን ተቆጣጠሯቸው አለ። ከዛ የሚንቀሳቀሰው ስለሚደናበር፣ ምሪት የሚሰጠው ስለማይኖር በቀላሉ በነ ኢያሱ ሰራዊት ቁጥጥር ስር ይውላል ማለት ነው። ኢየሱስ ጌታ ነው። Okay። ብዙ ጊዜ በሕይወታችን ውስጥ አንድ የማይገባንና የማንረዳው ነገር ምንድን ነው ብላችሁ ከጠየቃችሁኝ፣ በሕይወታችን የሚመጡ ማንፈልጋቸው ወደ እኛ የሚንቀሳቀሱ ነገሮች አሉ። In some reason ወርም እየጠበቁ ዓመትም እየጠበቁ የሚመጡ ነገሮች አሉ። እነዚህ በሕይወታችን የሚመጡ ነገሮች ዝም ብለው የሚመጡ አይደሉም። Source አላቸው። ከኔ ጋር ናችሁ? የሚልክ አለ። የሚመጡ ነገሮችን የሚያመጣ አለ። የሚመጡ ነገሮችን ለማስቆም፣ አንዳንድ የሚንቀሳቀሱ፣ ወደ እኛ የሚንቀሳቀሱ ነገሮችን ለማስቆም ተንቀሳቃሾቹን መቆጣጠር መቻል ወሳኝ ነው። ስለዚህ ዛሬ ምንጸልየው ምንድን ነው ካላችሁኝ፣ ወደ እኛ የሚንቀሳቀሱ ነገሮችን የሚያንቀሳቅሱትን መቆጣጠር ነው። አሜን አትሉም? ዛሬ እዚህ ላይ ነው አተኩሮ የምንጸልየው። ብዙ ጥቅስ ነው ማሳያችሁ። የሚንቀሳቀሱ ማንፈልጋቸው፣ የሚመጡ ለእኛ መልካም ያልሆኑ፣ ወይ ጤናችንን የሚያውኩ፣ ወይ ነገራችንን የሚያውኩ፣ ወይ የሆነ ነገራችንን የሚያውኩ፣ ብቻ ወደ እኛ የሚንቀሳቀሱ ነገሮች። ስለዚህ አንቀሳቃሾቹን ማወቅ መቻል አለብን። ይሄ በትክክል እንዲገባችሁ አንድ የመጽሐፍ ቅዱስ ታሪክ ልጠቀም።
ዘፍጥረት ምዕራፍ 27 ይስሐቅ አረጀ ብሎ ይጀምራል። ይስሐቅ አረጀ ካለ በኋላ ኤሳውን ይጠራውና ሳልሞት ልባርክህ፣ ሚጣፍጥ ምግብ ስራና አምጣልኝ ይለዋል። ይሄን ቃል ይስሐቅ ለኤሳው ሲናገር እናት ርብቃ ትሰማለች። እናት ከኤሳው በላይ የምትወደው ያዕቆብን ነው። ሰማችሁ? ያዕቆብን ስለሆነ የምትወደው ትመጣና ለያዕቆብ ልጄ፣ አቤት፣ አባትህ ኤሳውን ሊባርከው ነው። ይህም በረከት ኤሳው መውሰድ የለበትም፣ መውሰድ ያለብህ አንተ ነህ ትለዋለች። ለማ? ለያዕቆብ። ያዕቆብ ያኔ የት ነው? የሆነ ድንኳን ውስጥ ወጥ እየሰራ ተሰማው። Okay፣ አርፎ የተቀመጠ ወጥ ሲሰራ የነበረን ሰውዬ ርብቃ መጣችና አባቴ ኤሳውን ሊባርከው ስለሆነ ቅደምና በረከቱን ውሰድ አለችው። በዚህ ጥቅስ መሰረት አንቀሳቃሽ ማነች? አርፎ የተቀመጠ ሰው እኮ ነው ያንቀሳቀሰችው። ምንም የማያውቅ አባትየው ኤሳውን ልባርክ ማለቱን የማያውቅ መረጃ የሌለውን ያዕቆብ ና ግድ የለም እንደውም እሱ አልንቀሳቀስም አላት። አባቴ ኤሳው አለመሆኔን ቢያውቅ ይረግመኛል፣ እርግማኑ በሌላ ይምጣ፣ አንተ ግን go ahead አለችው። አሁን የምፈልገው እሱን አይደለም። ሄደና ያዕቆብ የአባትህን በጎች አምጣ አለችው። አመጣ፣ አረደ። ከዛ በኋላ እሷ የሚጣፍጥ ምግብ አድርጋ ሰራች። እንደ ኤሳው ጸጉሩን አስሳ የከብቱን እንትን አልብሳ ምናምን ብቻ ቴክኒክ ሰርታ አስገባችው። የኤሳውን በረከት ያዕቆብ ወሰደ። ሰማችሁኝ? አሁን የሚያሳዝነው ማን ነው? ኤሳው ነው። ያዕቆብ በረከቱን ከወሰደበት በኋላ ኤሳው ከአደን ያደናትን እንስሳ ይዞ መጣ። ከዛ አባቱን አባቴ ሆይ ሲለው አባትየው እንደተሸወደ ገባው። መቼ? ኤሳው ሲመጣ። ከዛ sorry ያለው አባትየው በረከትህን ወስዶታል፣ ወንድምህን አበርትቼዋለሁ፣ እናንተ ለእሱ ትገዙለታላችሁ፣ ባርኬዋለሁ አለ። Bible ምን እንደሚል ታውቃላችሁ? ኤሳውም ጮኸ ይልና በያዕቆብ ላይ ቂም ያዘበት ይላል። ያዕቆብ ምን አደረገ እንዴ? ያዕቆብ እኮ አንቀሳቃሽ ባይኖረው በኤሳው በረከት ላይ እኮ አይንቀሳቀስም ነበር። ችግሩ ምንድን ነው? ተንቀሳቃሽ ይታያል፣ አንቀሳቃሽ አይታይም። ሰማችሁ? አንቀሳቃሽ ሁሌ ራሱን ደብቆ ነው የሚያንቀሳቅሰው። ግልጽ ሆኖ አይደለም አንቀሳቃሽ የሚያንቀሳቅሰው እንጂ ኤሳው ያንን ሁሉ ነገር የሰራችው ርብቃ እንደሆነች ቢያቅ ኖሮ ቂም የሚይዘው በያዕቆብ ላይ ሳይሆን በርብቃ ላይ ነበረ። ግን ርብቃ ሊያቅ አልቻለም። ለዚህ ነው በሕይወታችሁ ወደ እናንተ የሚንቀሳቀሱ ነገሮችን የሚያንቀሳቅሱ ነገሮችን ማወቅ እንጂ የሚጠቅማችሁ የሚንቀሳቀሱት ማወቅ አይጠቅምም። ከኔ ጋር ናችሁ? አይጠቅምም። አንቀሳቃሹ እስካለ ተንቀሳቃሹ መያዝ አይቻልም። ስለዚህ አንቀሳቃሾችን ለማወቅ መንፈሳዊ ሰው መሆን ያስፈልጋል። ተንቀሳቃሽን ለማወቅ መገለጥ አይጠይቅም። ተንቀሳቃሽ ሁሌ ይታያል፣ ፊት ለፊት ነው፣ እያየነው ነው የሚሰራው። እማናየው invisible hand ግን ማይታይ እጅ ግን አለ። ለምሳሌ ኤሳው በጣም ያሳዝን። ኤሳው ብዙዎቻችንን ይመስለኛል። የተጠማመደው ከተንቀሳቃሹ ጋር ነው። እገለዋለሁ ብሎ የሚዝተው ተንቀሳቃሹ ነው። ለአባቴ የለቅሶ ቀን ደርሷል የሚለው ተንቀሳቃሹ ነው። Problem ኡ ከተንቀሳቃሹ ጋር ተጠማምዶ ከአንቀሳቃሹ ጋር ግን ፍቅር ነው። ከርብቃ ጋር እናቴ ነው የሚላት። Behind that ግን የዚህን ሰው በረከት እንዲወሰድ ትልቁ ሚና የተጫወተችው ርብቃ ነች። ኢየሱስ ያድናል። አሁን የራሳችሁን ማን ነው እኔ ላይ የሚያንቀሳቅሰው እያላችሁ ነው መሰለኝ። በጣም በጥንቃቄ መሰለኝ። ቆይ ቆይ፣ እኔ ማን፣ እኔ ኤሳው፣ እኔ ርብቃ ማን ነች እያላችሁ ነው። የእናንተን ርብቃ እንደርስባታለን ትንሽ ቆይታ እና ከዛስ ርብቃን አያውቅም። በሚቀጥለው ቀን ርብቃ ጋር መጣ። ማን ነው? ኤሳው። እናቴ፣ አቤት።
በቅርብ ወንድሜን ገለዋለሁ አላት። እናት ሰማቸው ነው፣ አንቀሳቃሽ አይደለች። ሰማችና እሺ ልጄ ብላ ትንሽ አከክ አከክ አድርጋው ኤሳውን አስተኝታ አከክ አከክ አድርጋው አልቅሶ ጨርሶ ሲሄድ ያዕቆብን ጠራችው። ወንድም ሊገል ስለሆነ እንካ ስንቅ፣ ላባ የሚባል ወንድም ስላለኝ እስከ ተወሰነ ጊዜ ድረስ እስኪበርድለት ድረስ አጎቴ ጋር ተቀመጥ አለችው። አሁንም የኤሳው እንዳይገድለው አንቀሳቀሰችው። ሰማችሁ? ኤሳው የችግሩን ምንጭ አላገኘውም። ካልሆነ ነገር ጋር ተፋጧል። ከማይለውጠው ነገር ጋር እየታገለ ነው። ከዛ ጀርባ የእሱን ነገር የሚያበላሸው ግን አልገባውም። ዛሬ የመጨረሻ ቀናችን ነው። የሆነ አንቀሳቃሽ በእናንተ ላይ ጥፋትን የሚያንቀሳቅስ እግዚአብሔር አምላክ ይይዘዋል። እስቲ ጩኹና አሜን በሉ። ይኸው ጌታ ኢየሱስ ምስክሬ ነው። ይሄ ቃል ለእናንተ ምስክርነታችሁ ነው። አሁን ስለ ሰው አይደለም ወሬ፣ በኋላ እመጣበታለሁ። አንቀሳቃሾች ከተያዙ፣ እንደውም አንቀሳቃሽ መያዙ፣ አንቀሳቃሽ መመታቱን የምታውቁት ተንቀሳቃሾቹ ሲቀንሱ ነው እንጂ አንቀሳቃሹ ሲመታም ሲሰራም አታዩትም፣ አይታይም። አንዳንዴ ሲሰራም አታዩትም፣ እግዚአብሔር ሲመታውም አይታይም። ግን የምታውቁት አንዳንድ እሱ የሚያንቀሳቅሰው ነገር ይቀንሳል። ደግሞ to your surprise አንቀሳቃሽ ሁልጊዜ ብዙ አይደለም፣ ተንቀሳቃሽ ነው ብዙ። ለምሳሌ አሁን እኛ ሀገር ብትመጡ 110 ሚሊዮንን ህዝብ የሚያወጡ፣ የሚያገቡ፣ የሚያስቀምጡ፣ እንትን የሚያደርጉ፣ የሚያስነሱ፣ ወዲህ የሚያደርጉ ምናልባት ሁለት ይሆናሉ። እንደፈለጉ የሚያደርጉ። ስለዚህ ተመልከቱ፣ አምስት ነገስታቶችን ተቆጣጥረው ነው 50,000 ሰራዊትን የጨረሱት። ኢየሱስ ያድናል። አምስት ሰዎችን ተቆጣጥረው ነው 60,000 ሰራዊትን፣ 70,000 ሰራዊትን ያሸነፉት። ምን ማለት ነው? ጥቂት አንቀሳቃሾችን ተቆጣጥረህ ብዙ ድል ማምጣት ትችላለህ። ኢየሱስ ያድናል። በቃ ዛሬ በዚህ ላይ ልጸልይላችሁ ነው የመጣሁት። እኔ አንቀሳቃሻችሁ ማንም ይሁን እግዚአብሔር አምላክ ዛሬ ይሰረው። በኢየሱስ ስም እንጸልያለን፣ ይሰረው። ጥፋትን የሚያንቀሳቅስ ወደ እናንተ፣ ፍርሃትን የሚያንቀሳቅስ፣ ጭንቀትን የሚያንቀሳቅስ፣ አለመከናወንን የሚያንቀሳቅስ ነገር ሁሉ በጌታ በኢየሱስ ስም ዛሬ ጸልያለሁ፣ የተመታ ይሁን። የሚስማማ ጮኾ አሜን ይበል። የተመታ ይሁን፣ ይመታ። ሌላ የሚገርም ታሪክ ላሳያችሁ Bible ላይ። አንድ ጊዜ ምን ሆነ? የዳዊት አንድ ልጅ ብድግ ይልና ሁለተኛ ሳሙኤል 13 ላይ የዳዊትን ሴት ልጅ ይደፍራል። 11 ላይ፣ ሁለተኛ ሳሙኤል 11 ደፈራት፣ ትዕማር የምትባለዋን። በዚህ ሁኔታ አቢሴሎም የሚባል ሌላ የዳዊት ልጅ ይበሳጫል። ለምን? ትዕማር ለአቢሴሎም የአባቱም የእናቱ ልጅ ነች። ለአምኖን ግን የአባቱ ልጅ ብቻ ነች። ያ በጣም ይበሳጫል፣ ያባብላታል፣ ቤቱ ይወስዳታል፣ አይዞሽ ይላታል። ከዛ ቀን ይጠብቃል አምኖንን የሚበቀልበት። እና አንድ ቀን ድግስ ያደርግና ወደ አባትየው ድግስ ስላረኩኝ ልጆች ይምጡ ብሎ ይልካል ወደ ዳዊት። ዳዊት ምን ችግር አለው ብሎ ልጆቹን ሁሉ መላክ። ከዛ አቢሴሎም በድግሱ መካከል ባሪያዎቹን ምን ይላቸዋል? አምኖንን አስክሩትና ግደሉት ብሎ ያዛል። ሰማችሁ? Anyway አምኖን ተገደለ። በዚህ ምክንያት ዳዊት ተበሳጨ። አቢሴሎም ወደ ጌሹር የሚባል ከተማ ሄደ። ሰማችሁ? ጌሹር ሄዶ መኖር ጀመረ። ጌሹር ገብቶ አምኖን ከሞተ ከ2 ዓመት በኋላ ዳዊት አቢሴሎምን ናፈቀ። ይሄንን ያወቀ የዳዊት ጄኔራል ኢዮአብ አቢሴሎምን ለመመለስ process ጀመረ። Process ኡን ሲጀምር ምን ያደርጋል? በቀጥታ ሄዶ አቢሴሎም ይምጣና ታረቁ አላለውም። ለምን? ዳዊት አለቃው ነው። ስለዚህ ምን ያደርጋል? ተቆ የሚባል አገር አንዲት ብልሃተኛ ሴት ልኮ አስመጣ ይላል። ተሰማው? ተመልከቱ አቢሴሎም የሚሰራው። በጣም ብልሃተኛ ሴት አስገቧት፣ ይመጣችኋል፣ ትግባ። ብልሃተኛ ሴት አስመጣ።
አመጣት፣ ቁጭ አረጋት፣ ነገራት። ስለ ዳዊት ሁለት ልጆች ታሪክ፣ አንዱ አንዱን እንደገደለ ነገራትና አንቺ አሁን ይላታል ወደ ንጉሱ ፍትህ ጥያቄ፣ ፍርድ ፍለጋ እየጮሽ ትገቢያለሽ አላት። ከዛ ንጉሱ ምን ሆንሽ ሲልሽ ሁለት ልጆች ነበሩኝ በይው። ሰማችሁ? ሁለቱ ከተማ ውስጥ ተጣሉ በይው። አንዱ አንዱን ገደለው በይው። ከዛ የሞተው ሞተ፣ በሕይወት ያለውን ዘመዶቼ ሊገሉት ሲፈልጉ ጠፋ በይው። የራሱ የዳዊት ታሪክ ነው። የራሱ የዳዊት ታሪክ። ይሄንን አስጠናት፣ ይሄን ገጸ ባህሪ ሰጣት። ሴትዮዋ እንደተባለችው እየጮኸች ወደ ዳዊት ሄደች። በኋላ ዳዊት የሆነ ሴት ጩኸት ሲሰማ አስገቧት አለ። ገባች። ይሄ በጣም የሚገርም ታሪክ ነው። ምን ሆነሽ ነው? ንጉሥ ሆይ ሁለት ልጆች ነበሩኝ። ከዛስ ተጣሉ። ከዛስ አንዱ አንዱን ገደለው። ከዛስ የሞተው ሞተ። ንጉሥ ሆይ ያለውን ዘመዶቼ ሊገሉት ስለሆነ ጠፋ። ንጉሥ ሆይ ፍትህ እፈልጋለሁ አለችው። ዳዊት ይህንን ነገር የእውነት መስሎት ያዳምጣል። በነገራችን ላይ ይህችን ሴትዮ ኢዮአብ ሲልካት አብሯት አልገባም። አንቀሳቃሽ አይታይም። አንቀሳቃሽ hidden ነው። እሱ እሷን ልኮ somewhere ነው ያለው። የእሱን ጉዳይ በእሷ እያስፈጸመ ነው። እሷ ለጊዜው የኢዮአብ አፍ ነች። በኢየሱስም ጩ ብትሉት ኢዮአብ ነኝ ይላል። ዛሬ ጩ እንላለን ይላል። የኢዮአብ ሴራ ነዋ። ኢየሱስ ጌታ ነው። የኢዮአብ ተንኮል ነው። ዳዊት ፍዝዝ ብሎ ሰምቷት በጣም አዝኖ ምን አይነት ግፍ ነው የተፈጸመባት ብሎ እያሰበ ድንገት አይኑ በራ። ሄዳችሁ ስታነቡት ምን ይላል መሰላችሁ? ዳዊትም ድንገት ነው አንቺ ሴት አላት፣ ከአንቺ ጀርባ ስወደው ይህን ጥቅስ የኢዮአብ እጅ አለ የለም? ኢየሱስ ጌታ ነው። አላየውም። እኔ ዛሬ እንዲህ አይናችሁ እንዲከፈት ጸልያለሁ። ኧረ ጩኹና አሜን በሉ። ገባው፣ አንድ ቦታ ላይ ተገለጠለት። እኔ መንፈሳዊ ሰው ስትሆኑ ሁሌ እየተሸወዳችሁ እንደማትኖሩ ይገባኛል። እግዚአብሔር የሆነ ቦታ ላይ አይናችሁን ያበረዋል። ሁሌ እየተታለልን አንሄድም። ሁሌ እየተጭበረበርን አንሄድም። የምናመልከው አምላክ የሚናገር ነው። የምናመልከው አምላክ የሚያሳይ ነው። ያሳየናል። ዳዊት በራ። ከዛ በኋላ አለ ሲላት፣ አዎ ንጉሥ ሆይ ከኔ ጀርባ ኢዮአብ አለ አለችው። እኔ ዛሬ ፊት ለፊት ያለውን እንድታዩ አይደለም፣ የተሰወረውን፣ የተደበቀውን፣ የተሸሸገውን አንቀሳቃሹን ማየት ይሆንልናል። እስቲ አንዴ ጩኹና አንቀሳቃሹ ይመታል በሉ። እንደገና በሉ እስቲ አንቀሳቃሹ ይመታል በሉ። በጌታ በኢየሱስ ስም በሕይወታችን ጥፋትን የሚያንቀሳቅስ ሁሉ ይመታ። ዛሬ ጸልይላችኋለሁ፣ ይመታ። ወደ ቤታችሁ የሚያንቀሳቅስ ይመታ። ወደ ነገራችሁ የሚያንቀሳቅስ ይመታ፣ ይመታ። ኢየሱስ ያድናል። እና ያለችው ቃል ግርም ይለኛል ሴትየዋ። ከዛ ንጉሡ ያለችው አንተ እኮ እንደ እግዚአብሔር መልአክ ጠቢብ ነህ አለችው። ምን ማለት ነው? እንደ እግዚአብሔር መልአክ ጠቢብ ነህ ማለት ሁልጊዜ የሆነ ነገር ተሰውሮብህ አትኖርም። የሆነ ቦታ ትነቃለህ። የሆነ ቦታ ይታያል። የሆነ ቦታ ጌታ ይናገራል። የሆነ ቦታ እግዚአብሔር የሆነ መረጃ ይሰጣል። እኔ መንፈሳዊ ሰውነት በጣም ነው ደስ የሚለኝ። መንፈሳዊ የመሆን ጥቅሙ ይሄ ነው። በነገራችን ላይ መንፈሳዊ የመሆን ጥቅሙ ብዙ ነው፣ ብዙ ነው። መንፈሳዊ ሰው የመሆን ጥቅሙ ከእግዚአብሔር ጋር የጠበቀ ግንኙነት ውስጥ መግባት ጥቅሙ ብዙ ነው። የማይታየው ይታያል፣ የማይገባው ይገባሃል፣ የተሰወረው ይገለጥልሃል። ሰው ከእግዚአብሔር ጋር attached ሲሆን፣ ከእግዚአብሔር ጋር ሲጣበቅ ማንም ያላየውን ያያል። አይኑ የበራ ነው። እንዲህ አይነት ሰው ይገባዋል፣ ይረዳል፣ ነገሮችን በግልጽ ማየት ይችላል። ሃሌሉያ ሲል አያችሁ፣ ገባው። አንቀሳቃሹን አወቀው፣ አወቀው። In fact ለበጎ ነው ኢዮአብ ያንን ያደረገው፣ ለማስማማት ነው። ቢሆንም ግን በቀጥታ መጥቶ ያንን ማድረግ ሲችል back ገብቶ ከሴትዮዋ ጀርባ ሆኖ ማድረግ ጀመረ። ሌላ የሚገርም ሌላ ታሪክ ልስጣችሁ።
ማርቆስ ምዕራፍ 4ን ሁላችሁም አንብባችሁታል። ከ35 ጀምሮ፣ ማርቆስ 4 ከ35 ጀምሮ ኢየሱስ ከደቀ መዛሙርቶቹ ጋር ሆኖ ወደ ማዶ እንሻገር ያለበት ታሪክ ነው። ከ35 ጀምሮ አብሯቸው በታንኳ ሆኖ ነው የተሻገረው። አብሮ አለ። አብሯቸው ሲሻገር እሱ ታንኳ ላይ ተኝቷል። እነሱ አልተኙም። ውሃ አያምኑ። እሱ ለጥ ብሏል። ሁሌ ይሄንን ቃል ሳነብ ምን እንደሚመጣልኝ ልንገራችሁ። ለምን ተኛ ኢየሱስ? በኋላ ወጀብ መጣ፣ ተኝቷል። እነሱ እንደዛ መከራ የሚበሉበት ወጀብ ላይ እሱ ተኝቷል። እኔ ስብከት ነው የሚመስለኝ። ወጀቡ እንዳለ ስላላወቀ አይደለም። የመጀመሪያው አምላክ ነው። ሁለተኛው እንደዚህ አይነት ወጀብ መርከብ ላይ ተኝተህ እንደዛ መርከቧን ሲያላጋት ስጋ ለብሰህ እንዴት ነው ማታውቀው? እንዴት ነው መርከቧን ሲያነጥራት ላይ ተኝተህ ማይገባ? ያ ቃል ተኝቷል። ምን እያላቸው ነው? ወጀብ ቢኖርም ተኙ እያላቸው ነው። ምንም አያመጣም። ኢየሱስ ጌታ ነው። በቀደም ዶክተር አብይ ጠቅሶታል ይህን ጥቅስ። ማለት በኋላ ደቀ መዛሙርቶቹ ቀሰቀሱት፣ ጌታ ስንጠፋ አይገድም ብለው። እና ዶክተር አብይ ያለው ነገር እንዴ ስንጠፋ አይገድም ምን ማለት ነው? እሱ እነሱ ያሉበት ታንኳ ላይ አይደለም ወይ? አብሮ እኮ ታንኳው ላይ ነው። ቢጠፉ እሱም አለ ነው point ኡ። ማለት እኛ ስንጠፋ የምትሉኝ ሰዎች እኔም እኮ ኢትዮጵያ ውስጥ ነኝ ነው point ኡ። ጥፋት ከመጣ እኔንም ያገኘኛል እንደናንተ ነው። እኔ ሳሙኤል ሆኜ ብትናወጡ ነው ስንጠፋ አይገድም ማለት ያለባችሁ። ምን ማለት ነው? ከመርከቡ ማዶ ወይም እዛ ዳር ላይ ሆኖ ቢሆን ኢየሱስ እንዴ ስንጠፋ አይገድም እንዴ ጌታ ሆይ ብቻችሁን ብትናወጡ። እዚህ ጋር የሚገርም ነገር ልንገራችሁ። መርከቧ ስትናወጥ ቀሰቀሱት፣ ተነሳ እና ይሄ ምንድን ነው ችግሩ የመርከቡ መናወጥ ስትሉ ወጀቡ ይመጣና ማርቆስ 4ን ቤት ግቡና በጥንቃቄ አንብቡት። ውሃውን ይመታው ነበር ይላል። ሰማችሁ? ሰማችሁ? በሰላም የሚሄደው ውሃ ወጀቡ ሲመታው ይነቃነቃል። ይነሳና ውሃው ጀልባ ውስጥ ይገባ ነበር ይላል። ሰማችሁ? ወጀቡ ይመጣል፣ ውሃውን ይመታዋል። ውሃው ይነሳና ታንኳ ውስጥ ይገባል። ስለዚህ ወጀቡ ውሃውን እያነሳ ታንኳው ላይ እየጫነ ታንኳ እየሰጠመች መጣች። ስለዚህ እነ ጴጥሮስ ምን እያደረጉ ነበር አልተጻፈም፣ ግን ስገምት በጆግ እየቀነሱ ነበር። የሆነ ነገር እያደረጉ ነበር። ምክንያቱም እየመጣ ሲጭን እየሰጠመ ሲሄድ እየፈሩ እየፈሩ መጡ። ኢየሱስ ተነሳ። ሲነሳ አየው። ሲያየው ውሃው ሰላማዊ ነው። እላዩ ላይ ወጀብ ካልመጣበት አገልጋይ ነው። ወጀብ ሲመጣበት ረባሽ ነው። ወዶ አይደለም የሚረብሸው ውሃው፣ እየመጣ የሚመታው አለ። ያ እየመጣ ሲመታው ጠቃሚው ነገር ጎጂ ይሆናል። አገልጋዩ ነገር አጥፊ ይሆናል። እየመጣ ሲመታው አንዳንድ ነገር ወዶ አይደለም፣ የሆነ ነገር ይመታዋል። ገባችሁ? ልክ ሲመታው በጎ ሰውዬ ጭራቅ ይሆናል። ታቀኛለህ እንዴ ሊል ይችላል። ገባችሁ? የሆነ ነገር ሲመታው መጥቶ ከዛ Bible ምንድን ነው የሚለው? ኢየሱስም ብድግ አለና ይላል። ውሃውን አይደለም ቀንሱ ያለው። ምክንያቱም ወጀቡ እስከመጣ ድረስ፣ ውሃውን እስከ ጫነ ድረስ ውሃው ቢቀነስ ዋጋ የለውም። ወጀቡ እየመጣ እየመታ ይጭናል። ይሄ ውሃ ቅዳ ውሃ መልስ አገልግሎት ሊሆን ነው። እሱ ሲጭን እኛ ስንቀንስ፣ እሱ ሲጭን እኛ ስንቀንስ፣ ምንም የማያልቅ አገልግሎት፣ ዘመን የሚጨርስ አገልግሎት። ስለዚህ ምን አደረገ ኢየሱስ? ብድግ አለና ይላል ወጀቡን። ምን ማለት ነው? ውሃውን የሚያንቀሳቅሰው ጸጥ በል ሲለው አንቀሳቃሹ ጸጥ ሲል ብድግ እያለ ታንኳ ውስጥ የሚገባው ጸጥ። አንዳንድ ነገሮችን ጸጥ የምናደርገው ከበስተጀርባ ያሉ አንዳንድ ነገሮችን ጸጥ ስናደርግ። ኢየሱስ ያድናል። ዛሬ አንቀሳቃሽ የሆነ ነገር ሁሉ ጸልያለሁ፣ ይመታል። እንደው አሁን የፈለገ ቁጥራችሁ ይብዛ፣ እግዚአብሔርን አምናለሁ። ቃሉን የላከው ዝም ብሎ አይደለም። እንደው በየወሩ የሆነ ነገር ዝም ብሎ እየተንቀሳቀሰ ያስቸገራችሁ ሰዎች ይሄ የመጀመሪያው ወር confirmation ኣችሁ ነው። ጸጥ ይላል። እንዳይናፍቃችሁ ጸጥ ይላል። ይሄ ነገር የት ሄደ ደግሞ እንዳትሉ በቃ ጸጥ ይላል። ሌላ ጥቅስ ደግሞ ልስጣችሁ። ማርቆስ 6።
ሌጌዮን ያለበትን ሰው እያስታውሳችሁት? እሱ እኮ ታሪክ የሚገርም ነው። ሌጌዮን ያለበት ሰውዬ በእግር ብረት ይታሰር ነበር ይላሉ። ምን ስለሚያደርግ? ስለሚያስቸግር። ምን ያደርጉታል? በእግር ብረት ያስሩታል። ማን? ዘመዶቹ። ከዛስ በእግር ብረት ያስሩታል። እነሱ አስረውት ሲሄዱ ይበጥስ ነበር ይላል። ከኔ ጋር ናችሁ? ለምንድን ነው የሚበጥሰው? አንቀሳቃሹ አለ። አንቀሳቃሹ ከውስጡ ነው። ሌጌዮኑን ሳያስወጡለት እጁን ያስሩታል። ስለዚህ ሌጌዮኑ ስላለ ሲያንቀሳቅሰው ይበጥሳል። ኢየሱስ መጣ። የዛ ሰፈር ነገር ምን ሆኗል? ሰንሰለት መቀያየር ሆኗል። ይገዛሉ፣ ያስራሉ፣ ይበጥሳል። ይገዛሉ፣ አዲስ ይቀይራሉ፣ ይበጥሳል። ይገዛሉ፣ ይበጥሳል፣ ይገዛሉ፣ ይበጥሳሉ። ከዛ በኋላ ምን ሆነ መሰላችሁ? ኢየሱስ መጣ። ከዛ ሰንሰለት ስለማሰር አላወራ፣ አንቀሳቃሹን አዋራው። ማነህ ሲለው አንቀሳቃሹ ሌጌዮን ነኝ አለ። ማለት አንቀሳቃሹ ከወጣ በኋላ እኮ ሰውየው ልብስ ለበሰ። ስለዚህ ሰውየው ላይ አይደለም ችግሩ፣ there is something በውስጡ ያለ አንቀሳቃሽ ስላለ ነው። እኔ ዛሬ እመኑኝ፣ አንዳንድ አንቀሳቃሾች ሲመቱ አንዳንድ ነገሮች በራሳቸው ጊዜ ይጠፋሉ። እንደው ምን ላርገው ያልከው ነገር፣ በምን ላስቁመው ያልከው ነገር፣ እግዚአብሔር በመንፈሳዊ ዓለም ያለውን አንቀሳቃሽ ሲመታው እዚህ ምድር ላይ ያለው ችግር ይስተካከላል። በኋላ ሰውየው ጸጥ አለ። ኢየሱስ ሌጌዮኑን አስወጣው። የሚገርማችሁ ይህ አንቀሳቃሽ ከሰውየው ሲወጣ እሪያዎች ውስጥ ነው የገባው። ሰላም የተሰማሩ እሪያዎች ሲገባባቸው ሄዱ እነሱ ወደ ገደል ገባችሁ። አንቀሳቃሹ ሲመታ ተንቀሳቃሹ ስነ ስርዓት ያዘ። ከዛ ልብስ ለበሰ፣ ሰላማዊ ሰው ሆነ፣ ምንም በቃ መታለት። አሁን ሰንሰለት የሚያስፈልገው ሰውዬ አይደለም። ኢየሱስ deal ያደረገው ከአንቀሳቃሹ ጋር፣ ከተንቀሳቃሹ ጋር አይደለም። እሱ ዘመን መጨረስ፣ ጉልበት መጨረስ ነው፣ መታገል ነው። ኢየሱስ ያድናል። እኔ ዛሬ እንድታምኑ እፈልጋለሁ። አሜን። እንድታምኑ እፈልጋለሁ። ወደ እኔ በፍጥነት የሚንቀሳቀሱ አደጋዎች፣ ጥፋቶች፣ አለመከናወኖች፣ ስኬት ማጣቶች ሁሉ የሆነ የሚልካቸው ኃይል አለና እግዚአብሔር አምላክ ዛሬ እሱን ይምታው። እንጸልያለን። እግዚአብሔር ይመታል። ሌላው በጣም አንቀሳቃሽና ተንቀሳቃሽን ሳስብ ግርም ያለኝ የመጽሐፍ ቅዱስ ታሪክ የውርንጭላይቷ ነው። ማርቆስ 11 እና ማቴዎስ 21። የውርንጭላይቱ ታሪክ ኢየሱስ ሂዱና ውርንጭላይቷን ፍቱና አምጡልኝ አለ። ምን አይነት ነች? ከሰው ማንም ያልተቀመጠባት ነች። Okay፣ ሲሄዱ ግን ሁለት አህዮች ነው ያገኙት። እናት አህያና ውርንጭላ አህያ። ኢየሱስ የፈለገው ውርንጭላይቷን ነው። ሁለቱም አልታሰሩም። ከእኔ ጋር ናችሁ? አልታሰሩም። የታሰረችው ልጅየው ነች። እናት የት ትሄዳለች ልጅ ከታሰረች? እኔ ድሮ ልጅ እያለሁ ይህን እጄ ባሳያችሁ ሰባራ ነው እና ወድቄ ነው ኳስ ስጫወት። ከዛ ወጌሻ ጋር ስሄድ ልጅ ስለሆነ በምግብ እንዲጠገንለት በግ ግዙና ይብላ ተብሎ ታዘዘልኝ። እና የተገዛችዋ በግ ስትመጣ እርጉዝ ሆና ተገኘች። ከዛ እንዴት ትታረዳለች አትታረድም ተባለ። መንታ በጎች ወለደች። ከዛ ትንሽ ቆይታ አረገዘች፣ እንደገና መንታ ወለደች። ከዛ ሳናቅ ወደ በግ እርባታ ስራ ውስጥ ገባን። ማለት እየበዙ እየበዙ ስንት ሆኑ መሰለህ? 11 በጎች ሆኑ። በዝተው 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 11 ሆኑ። እና 11 በግ አስቡት፣ 11 በግ እኩል ይጠፉ ጀመር። እንዴት 11 በግ ይጠፋል? አንዳንዴ ፈልገን አጥተን አጥተናቸው ያድሩና በስንተኛው ቀን ተመልሰው በጎቹ በሙሉ ይመጣሉ። እረ እነዚህ ነገሮች እንዴት ነው እኩል የሚጠፉት ብለን ስናስብ አንድ አንቀሳቃሽ በግ መካከላቸው አለ። ስለዚህ ጥናት ይደረግ። የትኛው በግ ነው ሲሄድ ተከትሎ? የውርንጭላይቱ ታሪክ የዚህ አይነት ነው። ውርንጭላይቱ አንዷን ውርንጭላ ልጅቷን አስሮ እናትየውን ያለ ገመድ ቁጭ አድርገዋታል። ብትሄድም ልጇ ስላለች ትመጣለች። ስለዚህ በሁለት ገመድ አይደለም ያሰሯቸው። አንዷን ሲያስሯት ሁለቱንም ነው ያሰሩት።
አንዳንድ ጊዜ አንድ ነገር ማሰር ሺህ ነገር ማሰር ይሆናል። አንድ ነገር ማሰር 100 ነገር ማሰር ይሆናል። እኔ ይህንን ጥቅስ ሳስብ ያው ኤፊ እኛ church ነበር። አንዲት እህት ነበረች እኛ church የምትገለገለት እና እሷ የተነቃቃች ቀን አራት መደዳ ነው የሚነቃቀው። ጌታ በሚያውቀው ነው የምነግራችሁ። ደስ ብሏት የመጣች ቀን በጣም influential ነች። ወደ ስድስት መደዳ ብቻ እሳት ይሆናል። ሞታ የመጣች ቀን ስድስት መደዳ ይሞታል አንድ ላይ። እኔ እዚች ልጅ ጋር የሆነ ነገር እንዳለ ገባኝ። ስትጸልይ powerful ነች። ጸሎት ከጀመረች በቃ አጠገቧ ያለው ይነዳል፣ እዛ ጋ የተቀመጠው ይነዳል፣ ምናምን እዛ ጋ ያለው ከጀርባ ይነዳል። ስትሞትም በቃ ፊት ለፊት ነው የምትቀመጠው እግሯን ሰቅላ። ስለዚህ እኔ ያለኝ አማራጭ ስድስት መደዳ ለማቀጣጠል እሷ እንደ ይጠብቃታል እና እኔ ጠብቂያ ገና ስትመጣ ይክፋት ደስ ይበላት check አደርጋለሁ። እንዴት ነሽ ምናምን አለ ዛሬ እንዴት ነሽ? ምንድን ነው የሆነ? አይ ጌታ መልካም ነው ምናምን አነቃቅቼ ነው ማስገባት። ለምን ስድስት መደዳ ታስርብኛለች። Powerful ነች። ጥቅስ ካላችሁኝ ዮሐንስ ወንጌል 21 ኢየሱስ ከሞተ በኋላ ደቀ መዛሙርቶቹ በሙሉ ፈርተው ሸሽተው ምን ብለው ዮሐንስ 21ን ሂዱና አንብቡት። ዮሐንስ 21 ላይ ደቀ መዛሙርቶቹ አንድ ላይ ነበሩ ይልና ከእነሱ መሃል ጴጥሮስ ተነሳና አሳ ላጠምድ እሄዳለሁ አለ። ሌሎቹ ምንም አላሉ። አሳ ላጠምድ እሄዳለሁ ሲል እነሱም አብረን እናጠምዳለን አሉ። ጴጥሮስ አንቀሳቃሽ ነው። አያችሁ፣ ጴጥሮስ ላጥምድ ሲል ስድስት ሰው ይዞ። አንዳንድ ሰው እንደዚህ ነው። የሆነ እንትን አለው። ገባችሁ? የአንቀሳቃሽና የተንቀሳቃሽ ታሪክ በጣም important ነው። እኔ አንዳንድ ጊዜ ወደ ህይወቴ አንዳንድ ወራት ዝም ብለው ተከታትለው ይመጡ ነገሮች አሉ። ይገባኛል። ይህንማ የሚተኩሳል የሆነ ቦታ ነው። እንዴት ዝም ብሎ ይመጣል? ስለዚህ መዋጋት አለብኝ። ከነገሩ ጋር አይደለም እዚህ ጋር መጫወተው። ላኪው ማን ነው? Source ኡ ማን ነው? ልክ source ኡ deal ሲደረግ መቀነስ ይጀምራሉ። ኢየሱስ ጌታ ነው። የጸሎት ጥቅሙ እዚህ ጋር ነው ያለው። ከ source ኡ ጋር deal ታደርግበታለህ። እዚህ ጋር አይደለም አንተ ጉዳይ። ከመሬት ተነስታ ሴትዮዋ ከተነፋፋች ይነፋታል። እንዴት ነው ስማት ከወጣ በኋላ ስትመለስ የምትነፋፋው? There is something። ስለዚህ deal ማድረግ አለብን ሄደን። ይሄ እኮ ነው መንፈሳዊ መረዳት የሚባለው። እነ ጳውሎስ ይሄንን አይደል ውጊያችን ከደምና ከስጋ ጋር አይደለም ያሉት? ይሄን እኮ ነው ያሉት። ዕቃ ጦራችን ስጋ አይደለም እኮ ያሉት። በሚታይ መሳሪያ አንዋጋም ሲሉ እኮ ከአንዳንድ የማይታዩ አንቀሳቃሾች ጋር የምንዋጋበት መንፈሳዊ ትጥቅ አለን ያሉት። ኢየሱስ ጌታ ነው። እና የኢያሱ ስትራቴጂ ይገርማል። አንቀሳቃሾቹን control አድርጓቸዋል። ኢየሱስ ጌታ ነው። ዛሬ በዚህ ላይ ልጸልይላችሁ ነው የምፈልገው። ምናልባት አንዳንድ መላ ያጣንባቸው ነገሮች ዛሬ ሊፈወሱ ይችላሉ። ያ ብቻ አይደለም፣ የሆነ insight ይኖርሃል። ይሄ ነገሮችን አርቀህ ማየት ትጀምራለህ። አጥልቀህ ማየት ትጀምራለህ። ከሚታየው ጋር ብቻ አትታገልም፣ ወደ ኋላ ትሄዳለህ። ኢያሱ ለዚህ ነው እነዚህን control አድርጓቸው አለ። አሁን ምን አደረገ ኢያሱ? ጨረሳቸው። እየደነበሩ ወደ እስራኤል ወታደር፣ እየደነበሩ ወደ እስራኤል ወታደር ሲመጡ ገደሉ፣ ገደሉ፣ ገደሉና ሰራዊቱ አለቀ። ከዛ ኢያሱ መጣ። ወዴት? ወደ አምስቱ ነገስታት። ዝግጁ ናችሁ? ዝግጁ ናችሁ? መጣ ወደ አምስቱ ነገስታት። አሁን በጣም ባለ በሌለ ኃይላችሁ ከኔ ጋር ትሆናላችሁ። ድንጋዮቹን አንሱ አለ። ኢየሱስ ጌታ ነው። ከዛ ጥቅሱን ባነብላችሁ እንዲገባችሁ እናንብበው። ኢያሱ ምዕራፍ 10 ላይ ቁጥር 22 አገኛችሁ? አገኛችሁ? ኢያሱም የዋሻውን አፍ ክፈቱ፣ እነዚህን አምስት ነገስታቶች ከዋሻው ወደ እኔ አውጧቸው አለ። ማን? ኢያሱ። አሁን ሰራዊቱ አይደለም ይሄን የሚለው፣ ኢያሱ ነው። የዛ ሰራዊት መሪ ነው። የኛ ኢያሱ ኢየሱስ ነው። አሁን imagine፣ ችግሩን ቀድሞ መጥቶ አውጡ እያለ ያለው ኢያሱ ነው። ሰራዊቱ ቆሟል። መሪው ኢያሱ አውጧቸው አለ። በዚህ ላይ ጸሎት እንጀምራለን። ማንኛውም ራሱን ሸሽጎ ነገሮችን ወደኛ የሚያንቀሳቅሰው እግዚአብሔር ከያሉበት ያውጣቸው። የመጀመሪያው አውጧቸው important ጥቅስ ነው። ሁላችሁም አሁን point of contact ስለምንሰራ የሆነ እቃ ነገር ታወጡና እግራችሁ ስር ታደርጉልኛላችሁ። ሶፍትም ከፈለጋችሁ something እግራችሁ ስር ታደርጉልኛላችሁ። ዤላ ፕራዲያስ ሞኙ ነው። አሁን ሞኙ ነው። ኢየሱስ ጌታ ነው። አውጧቸው አለ። እስቲ ጩሁና አውጧቸው በሉ። ድምፃችሁ አልባረከኝ። ጮክ በሉና አውጧቸው በሉ። በጌታ በኢየሱስ ማንኛውም ክፋትን ወደ እናንተ የሚያንቀሳቅስ ነገር ከያለበት ይውጣ። አውጧቸው አለ። ከቤታችሁ ይውጣ። ከዘመናችሁ ላይ ይውጣ። አውጧቸው። ከመሸጉበት አውጧቸው። ከተደበቁበት አውጧቸው። አውጣቸው። የመጀመሪያው step አውጧቸው አለ ኢያሱ። እኔ አንድ ጊዜ ጮክ ብዬ አለመከናወን ብዬ ስናገር እናንተ ይውጣ ትላላችሁ። አሜን። በጌታ በኢየሱስ ስም ይውጣ ትላላችሁ። እኔ ጮክ ብዬ እናገራለሁ። ማንኛውም አይነት ጭንገፋ ከቤታችሁ ይውጣ በሉ። ይውጣ፣ ይውጣ። ከቤታችሁ፣ ከቤታችሁ፣ በኢየሱስ ስም ከቤታችሁ፣ በኢየሱስ ስም ከቤታችሁ፣ ማንኛውም አለመከናወን ከዘመናችሁ በኢየሱስ ስም ከዘመናችሁ፣ ከአገልግሎታችሁ፣ ከቤታችሁ፣ ከልጆቻችሁ፣ ከቀጣይ ዘመናችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሁን፣ አሁን፣ አሁን ጥፋትን የሚያንቀሳቅስ፣ ጥፋትን የሚያንቀሳቅስ፣ በሽታን የሚያንቀሳቅስ፣ በቤቴ ላይ ነገርን የሚያንቀሳቅስ ዛሬ በኢየሱስ ስም ይውጣ፣ ይውጣ። በኢየሱስ ስም ይወጣል። በኢየሱስ ስም ይወጣል። ያመነ ጮኾ አሜን ይበል። ይወጣል፣ ይወጣል። አውጧቸው አለ። በእግሮቻችሁ ቁሙ። አውጧቸው ካለ በኋላ ቀጥሎ ያለውን ቃል እናያለን። አንቀሳቃሾቹን አውጡ አለ። ከዋሻው አውጧቸው አለ። እንዲህም አደረጉ። አምስቱን ነገስታት የኢየሩሳሌምን ንጉሥ፣ የኬብሮንን ንጉሥ፣ የየርሙናን ንጉሥ፣ የለኪሶን ንጉሥ፣ የኤዶላምን ንጉሥ ከዋሻ ወደ እርሱ አወጧቸው። እነዚህ ነገስታቶች ኢያሱ ባወጣቸው ጊዜ ኢያሱም የእስራኤልን ሰዎች ሁሉ ጠራ። ተመልከቱ፣ ሁሉንም ጠራ። ሁሉንም ጠራና ምን አደረገ ይላል? ሁሉንም ጠራና የሰልፈኞችን አለቆች ቅረቡ አላቸው። በእነዚህ ነገስታቶች ላይ እግራችሁን አኑሩ አለ። ነገሮችን ወደ እናንተ ሲያንቀሳቅሱ በነበሩት ላይ አሁን አንገቶቻቸው ላይ ነው የሚለው ጥቅሱን እንዲህ ነው። አንገቶቻቸው ላይ እግራችሁን አኑሩ ይላል። አሁን እግራችሁ ስር ያለው ነገር ላይ እየረገጣችሁ በእኔ ላይ፣ በቤቴ ላይ፣ በልጆቼ ላይ፣ በዘመኔ ላይ፣ በጤናዬ ላይ ጥፋትን የምታንቀሳቅስ ሁሉ ዛሬ ትረገጣለህ እያላችሁ ስሙን እየጠራችሁ አሁን ጸልዩ። ማላቦራ ባባባስ ስሙን እየጠራችሁ ጸልዩ። በጌታ በኢየሱስ ስም፣ የእምነት ስራ እየሰራን ነው። ዛሬ ፈውስ ይሆናል። ዛሬ ሰላም ይሆናል። ዛሬ ለውጥ ይሆናል። ራማጃና ዶላ ራባጋሳ ክራዲያስ በጌታ በኢየሱስ ስም ይሄን ቀን አይለፉ። አንዳንድ ጥፋትን የሚያንቀሳቅሱ ዛሬን አይለፉ። ከእናንተ ጋር አይውጡ። በዚህ ቦታ አይውጡ፣ አይውጡ፣ አይውጡ። እማናያቸው ነገሮች አሉ። ዛሬ የምናያቸውን ግብፃውያኖች ለዘላለም ላናያቸው፣ ለዘላለም ላናያቸው። ራባላቦ ራባባባባባስ አላይም ደግሜ፣ አትመጣም ደግመህ፣ አታውከኝም ደግመህ፣ አትታየኝም ደግመህ። ሃሌሉያ። ራባጃላቦ ራባባባባስ ሬካንቶላ ራባግላራቦ ራባስ እርገጡ ዛሬ፣ እርገጡ ዛሬ። እየበጠበጣችሁ ያለውን እርገጡት። እግዚአብሔር ምስክሬ ነው። የሚመታ ነገር አለ። ምስክርነት በሕይወትሽ ይገኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዢና ማራቦ ራባባባባባስ ራካላቦ ራባባባባባስ ይመታ፣ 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 ይመታ።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምንናገረው ከበደሌ ሌላ